الله نزل أحسن الحديث كتابا متشابها مثاني تقشعر منه جلود الذين يخشون ربهم ثم تلين جلودهم وقلوبهم إلى ذكر الله، ذلك هدى الله يهدي به من يشاء، ومن يضلل الله فما له من هاد.
أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، نحمده ونستعينه ونستغفره ونستهديه، ونعوذ بالله من شرور أنفسنا وسيئات أعمالنا. من يهده الله فلا مضل له، ومن يضلل فلا هادي له. أشهد أن لا إله إلا الله وحده لا شريك له، وأشهد أن سيدنا وحبيبنا وشفيعنا وقدوتنا محمدا عبده ورسوله، بلغ الرسالة وأدى الأمانة ونصح الأمة، صلوات ربي وسلامه عليه وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. የተከበራችሁ የአፍሪካ ቲቪ ተከታታዮች በያላችሁበት ሆናችሁ ይህ ፕሮግራም የሚደርሳችሁ ሁሉ የሶስት ጁዝ ተፍሲር ፕሮግራም ላይ ነው ያለነው። ዛሬ ሱረቱ ጠላቅ የመጨረሻውን ገጽ 559ኛው ገጽ ላይ ነው ያለነው። እሱ ላይ ነው ዛሬ ከስድስተኛው አንቀጽ እስከ 12ኛው ስድስት አንቀጾችን ነው የምናየው ማለት ነው። እነሱን ተፍሲራቸውን ከማየታችን በፊት አንድ ጊዜ ቲላዋውን አዳምጠን እንመለስ።
أعوذ بالله من الشيطان الرجيم.
ኛው አንቀጽ አላህ Subhanahu Wa Ta'ala አሁንም ባለፈው ስለተፈቱ ሴቶች ነው እየነገረን የነበረውና ከዚያ ጋራ በተያያዘ አሁንም አስኪኑሁነ ይለናል አላህ። ሚስቶቻችሁን አስቀምጧቸው፣ አኑሯቸው፣ ሚን ሐይሱ ሰከንቱም ከምትኖሩበት ቦታ፣ ሚን ውጅዲኩም ከአቅማችሁ፣ ሚን ውስዒኩም ማለት ነው። ወላ ትዳሩሁነ አታጨናንቋቸው፣ አታስቸግሯቸው፣ ሊቱደይቁ ዐለይህነ በእነሱ ላይ ለማጣበብ ብላችሁ አታስቸግሯቸው ይላል አላህ። ወላ ትዳሩሁነ ማለት እነሱን አታስገድዷቸው፣ የማይችሉት ነገር ላይ አትግፏቸው። ሊቱደይቁ ዐለይህነ በእነሱ ላይ አጨናንቃችሁ ወደ ፍች እንዲመጡ፣ ወደ መለያየት እንዲመጡ፣ በቃ ተማረው እንዲሄዱ አታድርጓቸው። ወኢን ኩነ ቢሆኑ ኡላቲ ሐምሊን የጽንስ ባለቤቶች ቢሆኑ ፈአንፊቁ ዐለይህነ በእነሱ ላይ አውጡ አብሏል፣ እንትና ወጪ አውጡላቸው፣ መግቧቸው፣ ቀልቧቸው፣ ሐታ የዳዕና ሐምለሁነ ጽንሳቸውን እስከሚያወርዱ እስከሚወልዱ ድረስ። ከዚያስ አለቀ ግንኙነቱ። ፈኢን አርዳዕነ ለኩም ከዚህ በኋላ ልጆችን ቢያጠቡላችሁ ፈአቱሁነ ኡጁረሁነ ሂሳቡን ክፈሏቸው። ይኸው አስኪኑሁነ አዩሃ ልአዝዋጅ ሚን ሐይሱ ሰከንቱም ሚን ውስዒኩም ፈላ ዩከልፉኩም ላህ ገይረሁ ከዚህ በላይ አላህ አስቸግራችሁም ነው፣ ሚን ውጅዲኩም ነው። ወላ ቱድኺሉ ዐለይሂነ الضرر في النفقة والسكن لا في غيرهما رجاء التضييق عليهن ولا في غيرهما በቀለብም ሆነ በመኗሪያ በተለያዩ ነገሮች ላይ አታጣቧቸው። ረጃእ التضييق عليهن እነሱ እንዲቸገሩ እንዲማረሩ ብላችሁ። ወኢን ካነት المطلقات حوامل የተፈቱ ሴቶች ነፍሰ ጡር ከሆኑ ፈአንፊቁ ዐለይህነ ሐታ የضዕነ ሐምለሁነ ከዚህ በኋላ ልጆቹን ካጠቡላችሁ አለ የማጥባት ኃላፊነት አንተ ላይ ነው ያለው ማለት ነው አይደል? والوالدات يرضعن أولادهن حولين كاملين لمن أراد أن يتم الرضاعة وعلى المولود له مولود له ይባላል አባት وعلى المولود له رزقهن وكسوتهن بالمعروف። እዚህ ምንድነው የሚለው አላህ? فإن أرضعن لكم فآتوهن أجورهن ኡጁር አለው፣ ደመወዛቸውን ክፈሏቸው። እስቲ ባሎች፣ ወንድሞቼ፣ የኔ ጓደኞች፣ የኔ ወገኖች፣ ወንዶች፣ አባቶች፣ ስንቶቻችንን ለሚስቶቻችን ልጆቻችንን ባጠቡበት እንኳን ደመወዝ ክፍያ አይደለም ሹክረን ያልናቸው። አስሉ ከመውለዳቸው ጋር በተያያዘ እንዲያውም እንዴት ወለድሽ ለምን ወለድሽ ብለን እንኳን ካላሰቃየናቸው በጣም ቀላል ነገር ነው ማለት ነው። فإن أرضعن لكم فآتوهن أجورهن وإن كانت المطلقات فأنفقوا عليهن حتى يضعن فإن أرضعن لكم أولادكم فأعطوهن أجر إرضاعهن وأتمروا بينكم بمعروف። በመካከል እናንተ ተዛዘዙ። አንተም በሚገባ ነገር በተለመደ ነገር እዘዛት፣ እሷም እንዲሁ። አንተም ባክሽ አጥቢልኝ አንቺ ብታሳድጊ ይሻለሻል በላት። እሷም ደግሞ እንግዲያው እንዲማረክ ከሆነ ለኔ የሚገባኝን ነገር አድርግልኝ እንዲህ እንዲህ ብላ፣ እሷም ለተዕጂዝ ሰውየውን ለማሰቃየትና ለማንገላታት በቃ የመጨረሻ ለማዳከምና ሞራሉን ለመንካት ከአቅሙ በላይ የሆነ ነገር ጥያቄ ልጠይቅ አይገባትም። ወአተሚሩ በይነኩም ቢማዕሩፍ፣ በመካከላችሁ በሚገባ መልኩ ነው መተዛዘዝ ያለባችሁ። ወተራጅዑ ፊ ሸእን الأجرة بالمعروف فإن بخل الزوج بما تريده الزوجة من أجرة وشحت هي فلم ترض إلا بما تريده فليستأجر الأب مرضعة أخرى. وإن تعاسرتم من بيبلاችሁ بكبداችሁ አንዱ የሌላው ሐሳብ መቀበል ቢከብድባችሁ فسترضع له أخرى ሌላ የሐዋ ልጆች መዓት ሞልተው የለ እንዴ ሌሎቹ ሌላይቱ ታጠባለታለች አለ አላህ። አዎ በጣም እንግዲህ ያለኔ ምን አባቱ ያረጋል፣ ከየት ያስቀምጠዋል፣ ልጆቹን የት ያረጋቸዋል? አንዳንዷ እኮ ልጁን ቤቱን ጥላለት የምትሄዳለች። እና ለዚህ ብላችሁ የምትሉ ከሆነ ፈሰቱርዲዑ ለሁ ኡኽራ፣ ሌላ ሴት ታጠባና ይሄን ልጅ ታሳድግለታለች፣ ችግር የለውም፣ በኢስላም ክልክል አይደለም ነው። ግን የሚበልጠው እናት ማጥባቷ ነው። ግን አሁን ያለው የማጥባት ነገር ወደ እናት ብለን እንደዚህ ስንል ልክ ይፋቱና እሱ ለእናቲቱም የተወሰነ ነገር ያደርጋል፣ ግን አዲስ ሙሽራ ያገባና ይቀመጣል። እሷ የእሱን ልጅ ይዛ ገና ይሄ ልጅ ጡትቶ በእግሩ እስከሚሄድ ባል እንኳን ሊያገባት አይደል እንዴት ዋልሽ አይልም። ምን ይሻላል? ለዚህ ነው በተለይ ከፈቱ በኋላ በጣም ከአቅም በላይ ካልሆነ በስተቀር መፋታት በጣም የሚያስጠላው። እርግጥ ከአቅም በላይ የሆነ ችግር ከመጣ ምን ይደረጋል? ሊዩንፊቅ ዙ ሰዓት ሚን ሰዓቲህ፣ በቀለብ ላይ ደግሞ እነገሌ እንዲህ ነው የሚያደርጉላቸው፣ እነገሌ ቤት ገዝተው ሰጥተዋቸዋል፣ እነገሌ እንዲህ አድርገውላቸዋል እያለ ቤተሰብም እንዳያጨናንቅ አላህ ፍርዱን ውሳኔውን ሰጠ። ሊዩንፊቅ ዙ ሰዓት ሚን ሰዓቲህ፣ ሀብታም ከሀብቱ በአቅሙ ይስጥ። ወመን ቁዲረ ዐለይሂ ሪዝቁ ፈልዩንፊቅ ሚማ አታሁ ላህ። ወመን ቁዲረ ዐለይሂ ሪዝቁ፣ ሪዝቁ ጠበብ ያለበት ሰው ደግሞ ፈልዩንፊቅ ይስጥ ያብላ፣ ሚማ አታሁ ላህ፣ አላህ ከሰጠው በአቅሙ ልክ። አንዱ በየወሩ 100 ሪያል ሊሰጥ ይችላል፣ ወይ 100 ብር ሊያደርግ ይችላል። ሌላው ደግሞ በየወሩ 1000 ሊያደርግ ይችላል። እኛ በየቀኑ አንዳንድ ሺህ ማድረግ የሚችል ከሆነ ካረገላት ምን ቸገረን እኛ? ላኪን ሰው እንደ ቤቱ እንጂ እንደ ጎረቤቱ አይኖርም። ስትኖሩም እንደዚሁ ነው የኖራችሁትና አሁንም ቢሆን አልፋችሁ ከአቅም በላይ የሆነ ጥያቄ አትጠይቁ። ብዙ ጊዜ እህቶቻችን ሲፈቱ የሴት ወገኖች የምናደርገው ምንድነው? ጫና አርገን ሰውየውን ምርር አርገን እንዲህ የሚደረግላት እንዲህ የሚደረግላቸው ለልጆቹ እንዲህ የሚደረግላቸው ብለን በቃ እሱ ስልችት ብሎ ከሀገር ለቆ እንዲጠፋ የሚያደርግ ነገር እናደርጋለንና ይህን ተጠንቀቁ ነው። ላ ዩከሊፉ ላሁ ነፍሰን ኢላ ማ አታሃ፣ አላህ ስብሓነሁ ወተዓላ የትኛዋንም ነፍስ የሰጣትን ያህል እንጂ ስለማያስገድዳት።
ሰየጅዐሉ ላሁ ባዕደ ዑስሪን ዩስራ። ላኪን ይሄ ድህነት አሁንም ይቀጥላል ማለት አይደለም። ኢንሻአላህ የአላህ ፍቃዱ ሆኖ ካሁኑ ጭንቀትና ካሁኑ ችግር በኋላ ሌላ ነገር ቀይሮ አላህ ሀብታም ሊያደርገው ይችላል። የዚያን ጊዜ ደግሞ ይለወጣል። በቃ አንድ ጊዜ ሽማግሌ ላይ የተስማማሁት 100 ብር ነው፣ በየወሩ 100 ብር ነው የምሰጥሽ። እሱ ከሚሊየር ምን ሆኗል? ምን አለ ቢሰጥ? ይህ ሊጨመር ሊቀየር ይችላል። ይሄ ነው ሽማግሌዎችም ዳኞችም ማየት ያለባቸው ይህንን የቁርአን አንቀጽ ነው። አይ አሁን ሰውየው ኑሮ ተሻሽሏል እና ኑሮ ያስተካክልልኝ፣ እርዳታዬን ያስተካክልልኝ ካለች መስተካከል መቻል አለበት። ወከአይ ሚን ቀርየቲን ስንትና ስንት ናቸው መንደሮች አለ አላህ። ዓተት አን አምሪ ረቢሃ የጌታዋን ትእዛዝ እምቢ ያለች የነቀፈች፣ ወሩሱሊሂ የመልእክተኛውንም አስተምሮት እምቢ ያሉ፣ ፈሓሰብናሃ ሒሳበን ሸዲዳ ብርቱ ምርመራ ያደረግንባት፣ ወዓዘብናሃ ዓዛበን ኑክራ መጥፎ ቅጣትም የቀጣናቸው ስንት መንደሮች አሉ። የኔን ትእዛዝ የኸለፉ የመልእክተኞችን ትእዛዝ ያላከበሩ። አራ ፈዛቀት ወባለ አምሪሃ የእሷን የተግባሯን ቅጣት መጨረሻውን የቀመሰች፣ ወካነ ዓቂበቱ አምሪሃ ኹስራ የጉዳያቸው መጨረሻ ከሳራ የነበሩ ስንትና ስንት መንደሮች ናቸው አለ። እነዚህ አንቀጾች ከዚህ ከጦላቅና ከፍች ጋር ምንድነው ግንኙነቱ? وما أكثر القرى التي لما عصت أمر ربها سبحانه وأمر رسله صلى الله عليه وسلم حاسبناها حسابا عسيرا على أعمالها السيئة وعذبناها عذابا فظيعا في الدنيا بالجوع والعري وغيرهما وفي الآخرة بعذاب النار። ማለት የነበራቸው ሰው እንዳላቸው አይቀጥሉም። አላህ የሚቀጣቸው ሰዎች አሉ። የሌለው ነገር ደግሞ ወደሚኖረው ወደ ሀብት ሊቀይር ይችላል እና ሰየጅዐሉ ላሁ ባዕደ ዑስሪን ዩስራ ወደ እድገት ወደ ሀብት ሊቀየር እንደሚችል ነው የሚያመለክተው። ከጭንቀትም ከችግርም ከፈተናም ነፃ ወጥቶ ያ ኑሮ ሊስተካከል እንደሚችል እንዳሳየን ሁሉ ወደ ታች ደግሞ የሚወርዱ አሉ። ዛሬ ሀብታም ስለሆነ 1000 ብር በየወሩ እሰጣለሁ ብሎ ነበር፣ 1000 ሪያል አልቻለም፣ ጭራሽም የማይሰጥበት ሊኖር ይችላል። ለየለውማ ስንትና ስንት መንደሮች አሉ እንዲህ የተቀጡና በዚህ ነገር የከሰሩ። ከዚያ ጋር ማያያዙ እንዲሁ ዝም ብላችሁ ሁል ጊዜ ምቾት አትጠብቁ ነው። አዓደ ላሁ ለሁም ዐዛበን ሸዲደን አላህ ከፍተኛ ቅጣትን ያዘጋጀላቸው የሆነ። ፈተቁላህ አላህን ስብሓነሁ ወተዓላ ፍሩት። ያ ኡሊል አልባብ አለዚነ አመኑ እናንተ ያመናችሁና አእምሮ ያላችሁ አእምሮ ባለቤቶች፣ ቀድ አንዘለ ላሁ ኢለይኩም ዚክራ ወደ እናንተ ማስታወሻን ምክርን አውርዶላችኋል። ረሱለን መልእክተኛንም ልኮላችኋል። ዚክረን ረሱለን ያ ዚክሩ ማስታወሻው መልእክተኛው መምጣቱ ነው። የትሉ ዓለይኩም አያቲላህ የአላህን አንቀጾች እያነበበላችሁ ሙበይናቲን ህግጋቶችን በሙሉ የሚያብራሩ የሆኑ ሊዩኽሪጀ አለዚነ አመኑ ወዐሚሉ الصالحات ሚን الظሉማት ኢለ الኑር እነዚያ በአላህ በትክክል ያመኑትና መልካም ስራ የሰሩትን ሊያወጣ ከጨለማዎች ወደ ብርሃን። ወመን ዩሚን ቢላሂ ወየዕመል ሳሊሓ በአላህ በትክክል የሚያምንና መልካም ስራ የሚሰራ يدخله جنات تجري من تحتها الأنهار يدخله جنات ጀነት ውስጥ ያስገባዋል። تجري من تحتها الأنهار ከስሩ አራት ወንዞች የሚፈሱበት ጀነት ውስጥ خالدين فيها أبدا በእሷ ውስጥ ለዝንተ ዓለም የሚዘወትር ሲሆን قد أحسن الله له رزقا ሪዝቁን አላህ አሳምሮለታልም። قد أحسن الله له رزقا قد أحسن الله له رزقا حيث أدخله جنة لا ينقطع نعيمها ጀነት ማስገባቱ ማለቱ ነው። አላህ الذي ያነው خلق سبع سماوات ሰባት ሰማዮችን የፈጠረ ጌታ ነው አላህ። እንደዚህ የተለያዩ 1 2 3 4 5 በመካከላቸው 500 ዓመት የሚያስከድ የእያንዳንዱ ውፍረት 500 ዓመት የሚያስከድ ውፍረቱ ብቻ ድንዳኔው፣ ከዚያ በመሃላቸው ደግሞ 500 ዓመት የሚያስከድ እንዲህ እያለ ነው። ከዚያ በኋላ ነው ኩርሲ አለ፣ ዓርሽ አለ፣ ከዚያ በላይ ነው ያለው። خلق سبع سماوات ومن الأرض مثلهن ከምድርም እነዚያኑ ሰባቶችን የሚመስል ነው። እነሱን የሚመስል ካለ ውፍረታቸው 500 በመሃላቸው 500 የሚያስከድ ማለት እንጂ አምስቶቹ እንትኖች አህጉሮች ወላ ሰባቶቹ አህጉሮች ወላ ምናምን የሚባል ነገር ፈጽሞ አይመጣም፣ አይሄድም። እንደዚህ ያለ ተፍሲር ከላይና በላይና በታች የሆኑ ማለት ነው፣ የተደራረቡ ማለት ነው። ወአነ አላህ ومن الأرض مثلهن يتنزل الأمر بينهن يا الله سبحانه وتعالى ትእዛዛት በእነዚህ መካከል ይወርዳል፣ ይፈጸማል፣ ይተገበራል። ሊተዕለሙ ልታውቁ ዘንድ ነው። አነ አላህ አላህ ዓላ ኩል ሸይእን ቀዲሩን በሁሉ ነገር ቻይ መሆኑንና ወአነ አላህ ቀድ አሓጠ ቢኩል ሸይእን ዕልማ አላህ ስብሓነሁ ወተዓላ ሁሉን ነገር በእውቀት የከበበ መሆኑን እንድታውቁ ነው ይሄንን የነገርኳችሁ ነው የሚለው አላህ። ረጃ አን ተዕለሙ የተነዘሉ አምሩላህ አልከውኒይ ወሸርዒ በይነሁነ በመካከላቸው የአላህ ትእዛዞች ይወርዳሉ። ሊተዕለሙ አነ አላህ ዐላ ኩል ሸይእን ቀዲር ወአነ አላህ ቀድ አሓጠ ቢኩል ሸይእን ዕልማ። እነዚህ ስድስት አንቀጾች ብዙ ትምህርት አላቸው መሃላቸው ላይ። ከነዚሁ መካከል ጠላቅ ረጅዒ የመመለስ እድል ያላት ፍች ያላት ሴት መኗሪያና ቀለብ በፈቺው ባል ላይ ግዴታ መሆኑን ያመለክታል። አስኪኑሁነ ሚን ሐይሱ ሰከንቱም ሚን ውጅዲኩም ወላ ቱዳሩሁነ ለቱደይቁ ዐለይሂነ ነው። በተለይ ነፍሰ ጡር ከሆነች ግዴታ መሆኑን ያመለክታል። ሁለተኛው ነፍሰ ጡር የሆነች ሴት ማጥባት ግዴታ አይደለም ከተፈታች በተለይ። ሶስተኛው ይሄ ሁሉ ህግጋት ለሚችል እንጂ ለማይችል ግዳጅ እንዳልሆነ። አራተኛው ልክ እንደ ሰባቱ ሰማያት ሁሉ ሰባት ምድሮችም ያሉ መሆናቸውን በይፋ አስተምሮናል። አያችሁ፣ እዚህ አንቀጽ ብቻ ነው በቁርአን ውስጥ መሬት ሰባት እንደሆነ የሚገልጸው ይሄ ብቻ ነው። ነቢዩ ዓለይሂ ሰላቱ ወሰላም ሚን ሰብዒ አረዲን ብለውናል። በዚያ በዳኝነቱ ላይ ለሚፈጠረው ስተት ወይም የሰውን የሰው ሐቅ ገፍቶ ከመሬት አንዲት ቅጥዓት አርድ የወሰደ ሰው የእሷን አፈር ከሰባቱ መሬት ድረስ ሁሉ ያለውን አፈር ተሸክሞ ይሄዳል፣ ይመጣል የቂያም ቀን ብለዋል። ሚን ሰብዒ አረዲን። ስለዚህ ሰብዕ አረዲን መኖሩ በሐዲስ በተለያዩ ሐዲስ ሲሐህ አለ። በቁርአን ግን እዚህ አንቀጽ ላይ ብቻ ነው አላህ ስብሓነሁ ወተዓላ ሰባት መሆኑን የገለጸልን። ሁላችንም እነዚህን ህጎች በደንብ በማጤን ሁላችንም እኛ ባንፈታም የሚፈቱ ወንድሞች፣ ጓደኞች፣ ማህበረሰቦች አሉን። የኛ እህቶች ባይፈቱም፣ የኛ ልጆች ባይፈቱም የሚፈቱ ልጆች የማህበረሰቡ የጎረቤት የቤተሰብ ልጆች አሉ። ይህንን ህግ ተግብረን ከአላህ ስብሓነሁ ወተዓላ የመጣውን ህግ በማስተናገድ ማህበረሰባችንን ከአላህ ጋር ማስታረቅ ያስፈልገናል። ብዙ ሰዎች ከአላህ ስብሓነሁ ወተዓላ ጋር የሚጣሉበትን ካለማወቅ ለራሳቸው ስሜት ሰላም ለማግኘት ይፈቱና ከዚያ በኋላ በየቀኑ ከአላህ ጋር የሚያጣላ ነገር እየሰሩ ይሄዳሉ። የፈታሃት ሚስት እኮ ጠላትህ አይደለችም። ትናንት እኮ ወዳጅህ ናት። ትናንት እኮ ከሁሉ ሴት አንቺን ነው የምመርጠው ብለህ ነው ያገባሃት። ዛሬ ደግሞ መኖር አልተቻለም፣ መፋታት መጣ። ይህን ያህል ጠላት መሆን የለብንም። ሴቶችም እንደዚሁ ወንዶች ጠላቶቻችሁ አይደሉም። በተለይ ወልዶ እንዴት ይሆናል? ሐታ ባይወልድስ ይሆናል ተብሎ አይደል እንዴ ትዳር የተጀመረው? በሰላም ለመኖር ተጀምሮ የነበረው መቀጠል ካልተቻለ እንኳን ለምንድን ነው መጎዳዳቱ የሚመጣው? አሁን የተለያዩ የሰው ሰራሽ ህጎች ባልና ሚስትን ለማፍረስ፣ ትዳሮችን ለማቋረጥ፣ ለማደፍረስ፣ ለማጣላት የማይፈነቀል ድንጋይ የለም። በእስላም ላይ በተለይ ለማሳመጽ የሙስሊም ሴቶች የተበደሉ አስመስሎ ለማቅረብ የማይሞከር ነገር የለም። ወላሂ እንደ አላህ ደግሞ የእናንተንም ሆነ የእኛን የወንድም ሆነ የሴት የጀሚዕ አልኸልቅ ሐቅ የጠበቀ እንደ አላህ የለም። أسأل الله ربي بأسمائه الحسنى وصفاته العلى أن يوفقني وإياكم ويجعلني وإياكم من الذين يستمعون القول فيتبعون أحسنه، إنه نعم المولى ونعم المجيب. والسلام عليكم ورحمة الله وبركاته.
الله نزل أحسن الحديث كتابا متشابها مثاني تقشعر منه جلود الذين يخشون ربهم ثم تلين جلودهم وقلوبهم إلى ذكر الله، ذلك هدى الله يهدي به من يشاء، ومن يضلل الله فما له من.